ጤና ይስጥልን ተመልካቾች፣ እንደምንሰነበታችሁ። የኒቆዲሞስ መርሃ ግብራችን ጀመረ። ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ባሳለፍነው ሳምንት የመልአኩን የቅዱስ ሚካኤልን ዓመታዊ በዓል ማክበራችን ይታወሳል። እንግዲህ ለመላእክት ለምን መስገድ አስፈለገ የሚል ከተመልካቻችን የደረሰን አንድ ጥያቄ ነበረ። እሱን አንስተን ምላሽ እየሰጡ መምህራችን አብረውን ቆይታ አድርገው ነበረ። በእርግጥ ቅዱስ ሚካኤልን በቀጥታ የሚመለከት የመጽሐፍ ቅዱስ ጥቅስ አንስተው ነበረ ተመልካቻችን የጠየቁት። በጥቅሉ ግን ለመላእክት መስገድ ለምን አስፈለገ የሚል ነበረ። ለዚህ ምላሽ እየሰጡ በመጀመሪያው ክፍል አብረውን ቆይታ አድርገዋል። ወደዚህኛው ሳምንትም አሻግረውናል መምህራችን መጋቢ ሐዲስ አእምሮ ደምሴ ማለት ነው። እንግዲህ ለመላእክት የጸጋ ስግደት መስገድ እንደሚያስፈልግ፣ ለመላእክት ክብር መስጠት እንደሚያስፈልግ መጽሐፍ ቅዱሳዊ ማስረጃ እያስቀመጡ እየነገሩን እያስተማሩን ነበረ አብረውን ቆይታ ያደረጉት። ለቅዱስ ሚካኤል የጸጋ ስግደት የሰገዱ ቀደምት አባቶቻችንን እንደ ምሳሌ እያነሱ ወደዚህ ሳምንትም አሻግረዋቸዋል። ስለዚህ እንደ ምሳሌ ካነሷቸው የተወሰኑ አባቶቻችን ዛሬም አንስተውልን እያስተማሩን ቆይታ ያደርጋሉ። ለምንድን ነው ለመላእክት መጸለይ ያስፈለገው? በቀጥታ ለእግዚአብሔር መጸለይ ስችል አንድ መልአክ እንዴት የተለያየ ቦታ ይገኛል? ለእነዚህ ማብራሪያ ምላሽ ብትሰጡን የሚሉ ጥያቄዎች አሉ። እነዚህን ሁሉ ጨምረው ምላሽ እየሰጡን አብረውን ቆይታ ያደርጋሉ። በነገራችን ላይ በጣም በርካታ ጥያቄዎች ናቸው የሚደርሱን፣ ግን መርሃ ግብሩ ሳምንታዊ ስለሆነ መምህራን በየሳምንቱ ተራቸውን እየጠበቁ እየመጡ ምላሽ ይሰጣሉ። ስለዚህ እናንተም ጥያቄ መጠየቃችሁን አታቁሙ። ያው እስካሁን የተቀመጡ የመጡልን ጥያቄዎች ደግሞ ተራቸውን ጠብቀን ወደ እናንተ ምላሽ እንዲሰጥባቸው እናደርጋለን። የዛሬው መርሃ ግብራችንን እንድትከታተሉ ግብዣችን ነው።
ኢያሱን እንመልከት። የኢያሱን ታሪክ በመጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ ኢያሱ በኢያሪኮ አጠገብ ሳለ የእግዚአብሔር መልአክ በእጁ የተመዘዘ ሰይፍ ይዞ ለኢያሱ ተገለጸለት ይላል። ኢያሱም ደነገጠና ጥያቄ አቀረበ። እምኔነኑ አው እምኀበ ጸላእትነኑ፣ ከኛ ወገን ነህን? ሰው መስሎ ነው ተገለጸለት ያለው። ሰው መስሎ ነው። ቅዱሳን መላእክት ሲገለጹ በሰው አምሳል ነው፣ በርቀታቸው ማየት አንችልምና። ስለዚህ ሰው መስሎ ተገለጸለት። ኢያሱም ቀረብ አለና አንተ ከኛ ወገን ነህን ወይስ ከጠላቶቻችን ወገን ነህ? ምንድነህ ብሎ መልአኩን ጠየቀው። የእግዚአብሔር መልአክም እኔስ የእግዚአብሔር የሰራዊት አለቃ ነኝ ብሎ፣ እንደውም ቅዱስ ሚካኤል ነው የሰራዊተ መላእክት አለቃ ቅዱስ ሚካኤል ነውና ቅዱስ ሚካኤል መሆኑን ገልጾለታል። የሊቃነ መላእክት የሰራዊተ መላእክት አለቃ ቅዱስ ሚካኤል ነውና የቅዱሳን መላእክት አለቃ መሆኑን የሰራዊተ መላእክት አለቃ መሆኑን እኔ የእግዚአብሔር ሰራዊት አለቃ የእግዚአብሔር መልአክ ነኝ ብሎ ገልጾለታል። በዚህ ሰዓት ኢያሱ በግንባሩ ተደፍቶ የጸጋ ስግደት ሰግዶለታል። ከዛ በኋላ የመጣህበትን ንገረኝ፣ ባሪያህ አገልጋይህ ይሰማን፣ ከእግዚአብሔር ዘንድ ተልከ ምን አይነት የምስራች ነው ይዘህልኝ የመጣኸው ብሎ አነጋግሮታል። እንግዲህ ወደፊት ያለውን ታሪክ እንተወውና ታሪኩ ሰፊ ስለሆነ ኢያሱም ለመልአኩ መልአኩ መሆኑን አውቋን። በመጀመሪያ ሰው መስሎ ነበር የተገለጸለት፣ የእግዚአብሔር መልአክ መሆኑን ግን ራሱ መልአኩ የእግዚአብሔር ሰራዊት አለቃ የእግዚአብሔር መልአክ ነኝ ብሎ ስለገለጸለት ለመልአኩ የሚገባውን ክብር ሰጥቷል። ለመልአኩ የሚገባውን የጸጋ ስግደት አቅርቦለታል። ስለዚህ ለመላእክት የምንሰግደው አባቶቻችን አስቀድመው የጸጋ ስግደት እንደሚገባቸው ይህንን አውቀው ይህንን ስላደረጉት ስላከናወኑት እኛም የነሱ ልጆች ነንና ከነሎጥ አንበልጥምና ባህር ከፍሎ ዮርዳኖስን ከፍሎ እስራኤልን እየመራ ወደ ምድረ ርስት ካስገባው ፀሐይን እንዳትጠልቅበት ርስትን ሲያካፍል ፀሐይ ልትገባ ብትል እንዳትገቢ ብሎ የገዘተ ኢያሱን ከኢያሱ አንበልጥምና እነ ኢያሱን ተከትለን ለቅዱሳን መላእክት የጸጋ ስግደት እናቀርባለን። የቅዱሳን መላእክትን ልዕልና አማላጅነት ትድግናቸውን እንገልጻለን እና ቅዱስ ዮሐንስ ወንጌላዊ ለእኔ አትስገድልኝ አለኝ ብሎ የገለጸለት እንዳልኩት ነው። እንደኛ የቅዱስ ዮሐንስን ልዕልና ለመግለጽ እንጂ መልአኩ እንዲህ ያለው ለሱ የጸጋ ስግደት የማይሰገድለት ሆኖ አይደለም። የጸጋ ስግደት የሚቀርብለት መሆኑን ወይም ደግሞ ለመላእክት የጸጋ ስግደት እንደሚገባ እነዚህ የቀደሙ ቅዱሳን አባቶቻችን ያስረዱናል። ሌላም እንውሰድ ነቢየ እግዚአብሔር ቅዱስ ዳዊትን በዚህ አንደኛ ዜና መዋዕል ምዕራፍ 21 ቁጥር 16 ላይ ዳዊት ሕዝቡን በማስቆጠሩ እግዚአብሔርን ሳያስፈቅድ እግዚአብሔርን ሳይጠይቅ የሰራዊቱ ብዛት ምን ያህል እንደሆነ አውቆ በሰራዊቱ ለመመካት አንዳንድ ጊዜ እግዚአብሔርን ሳያስፈቅዱ የሚሰሩት ስራ ውጤታማ አይሆንም፣ ሕዝብንም ያስጨርሳል። ያለ ጥፋታቸው ያለ ኃጢአታቸው የመሪዎች ጉድለት ከእግዚአብሔር ሕግ መውጣት፣ የእግዚአብሔር ሕግ መተላለፍ፣ የመሪዎች የእግዚአብሔር ሕግ መተላለፍ ለሕዝቡ ራሱ ከባድ ጉዳት ያመጣልና ዳዊት ምንድነው ያደረገው? የሕዝቡን ብዛት የሰራዊቱን ብዛት ለማወቅ እግዚአብሔርን ሳያስፈቅድ በጸሎት ሳይጠይቅ ቁጠሩልኝ ብሎ ሕዝቡን አስቆጠረ። በዚህ እግዚአብሔር አዘነበትና ታሪኩ ሰፋ ስለሆነ ሕዝቡን የሚቀስፍ መልአክ አዘዘ ይላል። ሕዝቡን የሚቀስፍ መልአክ አዘዘ። በአንድ ሰዓት ውስጥ ብዙ ሺህ ከእስራኤል ወገን የዳዊት ሰራዊት ሁሉ ከሕዝቡ በጣም ብዙ ሺህ በአንድ ቀን ወደቀ አለቀ ይላልና ዳዊት በአውደ ኦርና በኦርና አውድማ አካባቢ ሆኖ የእግዚአብሔር መልአክ በሰማይና በምድር መካከል ሆኖ የተመዘዘ ሰይፍ ይዞ ለዳዊት ተገለጸለት የእግዚአብሔር መልአክ። ዳዊትም አየና የእግዚአብሔር መልአክ መሆኑን ተገንዝቦ ከሽማግሌዎቹ ጋራ ከታላላቆቹ ከመኳንንቱ ጋራ ማቅ ለብሰው በግንባራቸው ተደፍተው ለመልአኩ የጸጋ ስግደት ሰገዱ። ከዛም እነዚህ ወገኖች ምን አደረጉ? ጥፋቱ የኔ ነው። ምንተ ገብሩ እሉ አባግዕ እንዘ አነ ኖላዊሆሙ፣ እኔ ነኝ ጥፋቱን ያጠፋሁት። እነዚህ በጎች እነዚህ ወገኖችማ ምን አጠፉ? እጅህን ወይም ደግሞ መቅሰፍቱን በእኔና በአባቴ ቤተሰቦች ላይ አድርግ ብሎ እንደ አይነት ጥፋቱን የሚያምን ንጉሥ የሚያስፈልጋልና ዳዊት ለመልአኩ ከመሳፍንቱ ከመኳንንቱ ከሽማግሌዎቹ ጋራ ለመልአኩ የጸጋ ስግደት አቅርቧል ማለት ነው ዳዊት። ስለዚህ አጠቃላይ መጽሐፍ ቅዱስን ስንመለከት እነ ዳንኤልን ስንመለከት ለቅዱሳን መላእክት ምስጢር ለገለጹላቸው ከእግዚአብሔር ዘንድ ተልከው ዳንኤል 8 ምዕራፍ 8 ላይ እንዲሁም ምዕራፍ 10 ቁጥር 9 ላይ ነቢየ እግዚአብሔር ቅዱስ ዳንኤል ለምስጢራትን ለገለጸለት መልአክ የጸጋ ስግደት አቅርቦለታል። መልአኩ እነዚህ የጠቀስናቸው አባቶች ሲሰግዱለት የእግዚአብሔር መልአክ የጸጋ ስግደት ሲሰግዱለት አይሆንም ብሎ አልከለከለም። ምክንያቱም እነዚህ አባቶች እንደ ዮሐንስ ወንጌላዊ በንጽህና በቅድስና ዮሐንስ ወንጌላዊን አይተካከሉም፣ ወይም ደግሞ ከመላእክት ማዕርግ ወይም ደግሞ በጸጋ ከመላእክት ጋር አይተካከሉምና የጸጋ ስግደት ሲያቀርቡላቸው ቅዱሳን መላእክት አይገባንም ብለው አልከለከሏቸውም። እዛ ጸጋም ስላልደረሱ መላእክትም ዝም ብለዋል። የሚገባቸውን ክብር አንድ ሰው የሚገባውን መቀበል ይገባዋል። የማይገባውን የአምልኮ ስግደት ቢያቀርቡ አይቀበሏቸውም ነበር። ግን ለነሱ የተፈቀደውን የጸጋ ስግደት ስለሆነ ያቀረቡት ክብራቸውም ደግሞ ከነሱ ክብር ስላልደረሰ እነዚህ የጠቀስናቸው እነ ሎጥ፣ እነ በለዓም ወይም ደግሞ እነ ኢያሱ ሌሎቹም ሲያቀርቡላቸው አይሆንም አትስገዱልን አላሉም። የሚገባቸውና ያደረጉላቸው እና ለቅዱሳን መላእክት ስግደት የምናቀርበው ወይም ደግሞ ስግደት ይገባቸዋል ብለን የምንናገረው፣ የምናስተምረው፣ የምንመሰክረው እኛም የምናከናውነው የጸጋ ስግደት የምናቀርበው እነዚህ አባቶች ያደረጉትን መጽሐፍ ቅዱሳዊ መሰረትነት ያለው ይዘን ነው። እዚህ ላይ የተጠቀሰው ጥቅስ እንደ አተት ነው ወይም ደግሞ ሊቃውንት አባቶቻችን አመስጥረው እንዳስቀመጡት ነው። አትስገድልኝ ያለበት ምክንያት የመልአኩ የራሱን ትሕትና ለመግለጽ እንዲሁ ደግሞ ዮሐንስ ወንጌላዊ ከመልአካዊ ጸጋ መድረሱን ለመግለጽ የቅዱስ ዮሐንስን ታላቅነትና ልዕልና ክብር ጸጋ ለመግለጽ ያደረገው እንጂ በፍጹም የጸጋ ስግደት አይገባኝም ለማለት አይደለም።
እግዚአብሔር ይስጥልን መምህራችን። ሁለተኛው ጥያቄ ቀጥታ ለእግዚአብሔር መጸለይ ስችል ለምንድን ነው ለመላእክት የምጸልየው የሚል ጥያቄም አለ።
ጥሩ ነው። እንግዲህ በመላእክት ስዕል ፊት ቁመን እንድንጸልይ በቅዱስ መጽሐፍ ታዟል። አሁንም እኛ እንዲሁ ዝም ብለን በራሳችን አስበን በራሳችን አውጥተን አውርደን የምንፈጽመው የምናከናውነው አይደለም። መጽሐፍ ቅዱሳዊ መሰረትነት ያለው ነው። እግዚአብሔር ያዘዘው ትእዛዝ ነው። በቅዱሳን መላእክት ፊት ወይም ደግሞ በቅዱሳን መላእክት ስዕል ፊት፣ በቅዱሳት ስዕላት ፊት፣ በመላእክት ስዕል ብቻ አይደለም፣ በቅዱሳን በሰማዕታት፣ በደናግል፣ በመነኮሳት፣ በቅዱሳን መላእክት ስዕል ፊት ቁመን የምንጸልይበት መሰረቱ በኦሪት ዘጸአት ምዕራፍ 25 ቁጥር 19 ጀምሮ እግዚአብሔር አምላክ ለሙሴ ያዘዘው ትእዛዝ አለ። ታቦቱ የሚቀመጥበትን ወይም መንበሩን ብለን መግለጽ እንችላለን። መንበሩን ሲሰራ የስርየት መክደኛውን ስታዘጋጅ በስርየት መክደኛው ላይ ሁለቱን ኪሩቤል አንዱን በቀኝ አንዱን በግራ አድርገህ ፊታቸውን ትይዩ አድርገህ ቅረጻቸው፣ ከተቀጠቀጠ ልዝብ ወርቅ በወርቅ ሳላቸው ማለቱ ነው። በወርቅ ቅረጻቸው። ኪሩቤልን ማለት የመላእክትን ስዕል ነው። እዛ በስርየት መክደኛው ላይ ቅረጻቸው፣ ክንፋቸው በላይ ረቦ ይታይ፣ በዛ በሁለቱ ኪሩቤል መካከል ነው የሚለው። ኪሩብ ማለት መልአክ ነው። ኪሩቤል ማለት መላእክት ማለት ነውና በእነዚህ በመላእክት ስዕል በእነዚህ በስርየት መክደኛው ላይ በቀረጽካቸው በመላእክት ስዕል መካከል በሁለቱ ኪሩቤል መካከል እኔ በዛ እገለጽልሃለሁ። በሁለቱ ኪሩቤል መካከል ተመልከት፣ በሁለቱ ኪሩቤል ስዕል መካከል እኔ በዚያ እገለጽልሃለሁ፣ አነጋግርሃለሁ። የምትሰራውን ወገኖች እስራኤል የሚመሩበትን ትእዛዝ ሁሉ አዝሃለሁ በዛ በኪሩቤል መካከል ተገለጬ ብሎ ነግሮታልና የቅዱሳን መላእክት ስዕል እዚህ መጽሐፍ ቅዱሳዊ ይዘት ያለው ነው። እንግዲህ በዛ መካከል እግዚአብሔር አምላክ ለሙሴ እየተገለጸ እንደሚያነጋግረው በኪሩቤል በተሳሉት ኪሩቤል መካከል በስርየት መክደኛው ላይ በተሳሉ በኪሩቤል ስዕል መካከል ሆኖ የሚያነጋግረው ከሆነ እንደሚያነጋግረውም ከነገረው በዛም ቆሞ እያነጋገረው ከኖረ ዛሬ ቅዱሳን መላእክትን ስዕል ገልጸን ስለን እነሱን አክብረን በእነሱ ፊት ቁመን ብንጸልይ የምንጸልየው ወደ ማን ነው? ወደ እግዚአብሔር ነው። ስዕላቱን ማለት የቅዱሱንም የመላእክትንም ስዕል የቅዱሳንም ይሁን ስዕል ክብር መስጠታችን ነው። ለቅዱሳን መላእክት ስዕል ክብር መስጠታችን ነው። ምክንያቱም እግዚአብሔር በዛ በቅዱሳን መላእክት በኩል እኛን ያነጋግረናል። ቅዱሳን መላእክት ደግሞ የሰዎችን ጸሎት ወደ እግዚአብሔር፣ የሰዎችን ልመና ወደ እግዚአብሔር ያደርሳሉ። የእግዚአብሔርን ምሕረትና ቸርነት ደግሞ ወደ ሰዎች የሚያመጡ ተላላኪዎች ናቸው። ተላላኪዎች ናቸው። መግቢያው ላይ እንደገለጽ ነው መልአክ ማለት ተላኪ፣ ታዛዥ፣ የእግዚአብሔር መልእክተኛ፣ ሰማያዊ ረቂቅ፣ የሰውን ወደ እግዚአብሔር የእግዚአብሔርን ወደ ሰው የእግዚአብሔርን ቸርነትና ይቅርታ ወደ ሰው የሚያደርሱ የሰውንም ልመናና ጸሎት ወደ እግዚአብሔር የሚያደርሱ መሆናቸው እንደ መሆናቸው መጠን በስዕላቸው ፊት ቁመን ስንጸልይ አንደኛ ስዕላቸውን እያየን በተመስጦ ክብራቸውን፣ ልዕልናቸውን፣ አማላጅነታቸውን፣ ታዛዥነታቸውን እኛን ደግሞ እንደሚያገለግሉ እንደሚታደጉን እያሰብን አማልዱን፣ ወደ እግዚአብሔር ጸሎታችንን አሳርጉልን፣ አድርሱልን እያልን እንጸልያለን። እነሱ ታዛዦች ናቸው። ልመናችንን ወደ እግዚአብሔር ያደርሳሉ። የእግዚአብሔር ምሕረትና ቸርነት ደግሞ ወደኛ ያመጣሉ። ይህንንም ስንመለከት የቀደሙ አባቶቻችንን ከእግዚአብሔር ዘንድ ተልከው የእግዚአብሔርን ቸርነት ይነግሯቸው የነበሩ ቅዱሳን መላእክት ናቸው። በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 13 ላይ ስንመለከት ዘካርያስና ኤልሳቤጥ በመካንነት ይኖሩ ነበር። የጊዜያቸውም የመውለጃ ጊዜያቸውም አልፎ ነበርና ከዕለታት በአንድ ቀን ካህኑ ዘካርያስ ዕጣን በሚያሳርግበት ሰዓት የእግዚአብሔር መልአክ በመሰዊያው አጠገብ ቆሞ ታየው፣ አነጋገረው። ዘካርያስ ጸሎትህና ምጽዋትህ ተሰምቶልሃል፣ በእግዚአብሔር ዘንድ ታስበሃል። ባለቤትህ ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች ብሎ ስሙም ዮሐንስ እንደሚባል፣ ዮሐንስ ማለት ፍስሐ ወሐሴት ደስታ ማለት እንደሆነ ነግሮታል። እንግዲህ ጸሎትህ ታስቧን ማለቱ እግዚአብሔር ጸሎቱን እንዳሰበለት፣ እግዚአብሔር ልመናውን እንደሰማው፣ ከእግዚአብሔር የተደረገለትን ምሕረትና ይቅርታ ይዞለት የመጣው ገናናው መልአክ እንደውም ስሙን ዝቅ ብሎ ቁጥር 19 ላይ ይገልጸዋል። ዘካርያስ ተጠራጠረ። እኔ ሽማግሌ ነኝ፣ ባለቤቴም አርጅታለች አፍጅታለች፣ ከዚህ በኋላ እንዴት ልንወልድ እንችላለን ብሎ ቢጠራጠር ነገሬን በጊዜው ጊዜ ሊደረግ እግዚአብሔር የፈቀደውን እኔም ደግሞ ከእግዚአብሔር ዘንድ ተልኬ ይህንን የምስራች ብነግርህ ተጠራጥረሃልና አንደበትህ ይህ ሕፃን እስከሚወለድ ድረስ መናገር አይችልም፣ ድዳ ሆነህ ትቆያለህ ብሎ ምልክት ነግሮታል። ማን እንደሆነ ስሙም ማን እንደሆነ እኔ በእግዚአብሔር ፊት የምቆመው ለአገልግሎት የአንተን ጸሎት ወደ እግዚአብሔር ለማድረስ ማለት ነው። የሰው ልጆችን ልመና የሰው ልጆችን ጸሎት ወደ እግዚአብሔር ለማድረስ ከእግዚአብሔር ይቅርታና ምሕረትን ለሰው ልጆች ለመለመን በእግዚአብሔር ፊት የምቆመው የእግዚአብሔር አገልጋይ ቅዱስ ገብርኤል ነኝ ብሎ ነግሮታል። እንግዲህ የእግዚአብሔር መልአክ በእግዚአብሔር ፊት ይቆማል ስንል እግዚአብሔር የሚፈራው ነገር ኖሮ በጋርድነት በጥበቃ ይቆማል ማለት አይደለም። የሰዎችን ጸሎት ወደ እግዚአብሔር ለማድረስ ነው። የእግዚአብሔር ምሕረትና ቸርነት ደግሞ ወደ ሰዎች ለመመለስ ነው። ለዚህ ነውና አገልግሎታቸው ስለሆነ በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ነኝ ብሎ እንደነገረው እንመለከታለን። ስለዚህ በቅዱሳን መላእክት ስዕል ፊት ቁመን የምንጸልየው የመላእክትን አማላጅነት በማመን አማላጅነት ጸሎታችንን ወደ እግዚአብሔር እንደሚያደርሱልን በማመን ነውና መጽሐፍ ቅዱሳዊ ይዘት ያለው ነው። በፊታቸውም ቁመን ስንለምን በሁለቱ ኪሩቤል መካከል ማን አለ? ለሙሴ እንደነገረው በመላእክት ስዕል ፊት ቁመን ስንጸልይ እግዚአብሔር በእነሱ መካከል አለ። እግዚአብሔር በእነሱ መካከል አለ። ምክንያቱም ነግሮታን በሁለቱ ኪሩቤል በኪሩቤል ስዕል መካከል እኔ አነጋግርሃለሁ፣ እገለጽልሃለሁ፣ የምትፈልገውን ነገር ሁሉ በዛ ጠይቀኝ። በኪሩቤል ስዕል በመላእክት ስዕል ፊት ቁመህ በስርየት መክደኛው ፊት ቁመህ ጸልይ፣ ለምነኝ፣ እነግርሃለሁ፣ አነጋግርሃለሁ እንዳለው ሁሉ በቅዱሳን መላእክት ስዕልም አድሮ የቅዱሳን መላእክትን ልመና የሚቀበል አምላክ ስላለ ለአምላካችን ነው። አሳርጉልን፣ ለምኑልን፣ እግዚአብሔር ምሕረቱ እንዳደርግልን የእግዚአብሔርን ምሕረት ደግሞ የእግዚአብሔርን የይቅርታ የምስራች ወደኛ መልሳችሁ አምጡልን ብለን ነው። በበለጠ ደግሞ ስዕል የበለጠ ይገልጻል፣ ሕሊናን ይመስጣል። ለምሳሌ ብንወስድ ቅዱሳን ሐዋርያት በሚያስተምሩበት ጊዜ አልፈው ሲሄዱ ጥላቸው ወደ ታች ሲወርድ፣ በተለይ ወደ ማታ አካባቢ ጥላችን ይረዝማል። የነ ቅዱስ ጴጥሮስ ጥላ ቅዱስ ጴጥሮስ በሚያልፍበት ሰዓት በዚህ በግብረ ሐዋርያት ምዕራፍ 5 ቁጥር 15 ላይ ስንመለከት ቅዱስ ጴጥሮስ በዚህ አካባቢ ለአገልግሎት ለማስተማር አልፎ ይሄዳል የሚል ወሬ ሲሰማ ድውያኑን ሕሙማኑን ሁሉ አምጥተው እሱ በሚያልፍበት አካባቢ ይደረድሯቸው ነበረ። ጥላው ያረፈበት ድረስ ሁሉ የተደረደሩ ሕሙማን ይፈወሱ ነበር ይላል። ጥላው ስንኳንስ ስዕላቸው ይቅርና የቅዱሳን ያውም ደግሞ የቅዱሳን ሐዋርያት ከኛ ደግሞ የበለጠ ረቂቃን መላእክት ቅዱሳን መላእክት ለእግዚአብሔር የቀረቡ ናቸው፣ ታዛዦች ናቸው፣ ታዳጊዎች ጸሎትን የሚያሳርጉ የእግዚአብሔር ምሕረት የሚያመጡ እንደሆኑ ቅዱስ መጽሐፍ ይነግረናልና በስዕላቸው ፊት ቁመን በተመስጦ ስንጸልይ የበለጠ ጸሎታችን ከእግዚአብሔር ጋር ጸሎት ተናግሮ ምስለ እግዚአብሔር ጸሎት መጸለይ ከእግዚአብሔር ጋር መነጋገር ነውና እነሱንም ምልጃቸውን እያሰብን በተመስጦ እንድንጸልይ ስለሚረዳን ለነሱም ክብር ለሚገባው ክብር ስጡ ስለተባለ ለስዕላቸውም ክብር እንሰጣለን። ስዕላቸውን ስንመለከት የምናስበው እነሱን ነው። የምናስበው የእነሱን አማላጅነት፣ የእነሱን ትድግና፣ የእነሱን ፈጥኖ ደራሽነት ከእግዚአብሔር ዘንድ ያገኙትን ኃይልና ሰዎችን ልጆች ለመራዳት ያላቸውን ጥበቃ ወይም ደግሞ ያላቸውን ታላቅነት ነው እየተገነዘብን የምንጸልየውና እንዲሁ ዝም ብለን በራሳችን ፍልስፍና አይደለም የምንጸልየው። እንደው ለስዕል ለቅዱሳን ክብር ስዕል ለምን ትሳጣላችሁ ለሚሉ በቀላሉ እንኳን አንድ ምሳሌ ብንወስድ አንድ የምትወደው ወንድምህ ጓደኛህ ከሌላ አገር ሆኖ በናፍቆት ስዕሉን ማለት ፎቶውን ቢልክልህ ሞባይልህ ላይ ፎቶውን ተመልክተህ ሞባይሉን አትስምም? ከናፍቆትህ የተነሳ ክብር ሰጥተህ ለወንድምህ ፎቶ በአካል እኮ አላገኘኸውም፣ ግን በአካል እንደምታገኘውም ተገንዝበህ ናፍቆትህን ለመግለጽ ፎቶውን በሚገባ ትስማለህ፣ ክብር ትሰጠዋለህ። እንዲሁም ደግሞ አሳጥበህ ፎቶውን በሚገባ አክብረህ ታስቀምጠዋለህ፣ ወዳጅነትህን ለመግለጽ። ያው ወዳጅህ በሚመጣበት ሰዓት ፎቶውን በክብር አስቀምጠኸው፣ ግድግዳ ላይ አስቀምጠኸው፣ በክብር አስቀምጠኸው ካየ የልብ ወዳጅ መሆንህን በዚህ ያውቃልና ለወንድሞቻችን ለጓደኞቻችን ለምንወዳቸው እንኳን ለፎቶ ይህን ያህል ክብር የምንሰጥ ከሆነ ከመከራ ለሚታደጉን በእግዚአብሔር አዛዥነት በእግዚአብሔር ቸርነት ባህር ከፍሎ ላሻገረ መልአክ ለቅዱስ ሚካኤል፣ ከእሳት ፈጥነው ለሚያወጡ ለነ ቅዱስ ገብርኤል፣ ለቅዱሳን መላእክት ለስዕላቸው ክብር ብንሰጥ የምንሰጠው ክብር እነሱን በማሰብ ለነሱ መሆኑን መረዳት ያስፈልጋል። ስለዚህ መጽሐፍ ቅዱሳዊ ይዘት ያለው ነው በስዕላቸው ፊት ቆሞ መጸለይ ማለት ነው።
መልካም። እንደው የመጨረሻው ጥያቄ እኔ የምገኝበት አካባቢ ወይም በምኖርበት አካባቢ የቅዱስ ሚካኤል ታቦት አለ፣ ሌሎች አካባቢዎችም ቅዱስ ሚካኤል አለ። እንዴት አንድ መልአክ በተመሳሳይ ጊዜ በተለያዩ ቦታዎች ሊገኝ ይችላል?
እንግዲህ የመላእክትን ተፈጥሮ እንዳየነው እንደተነጋገርነው መላእክት ረቂቃን ናቸው። እንደው እንደ ምሳሌ ይሄ የእግዚአብሔር ትእዛዝ ነው፣ የነሱ ኃይል ብቻ አይደለም። እግዚአብሔር ድረሱ ያለበት ቦታ ሁሉ ኃይሉን የሰጣቸው የማዳኑን፣ የመታደጉን፣ የማማለዱን ክብርና ጸጋ ያደላቸው ማን ነው? እግዚአብሔር ነው። እግዚአብሔር ድረሱ ባላቸው ቦታ ሁሉ ይደርሳሉ። ይህን ደግሞ አይደርሱም ማለት የእግዚአብሔርን ኃያልነት የእግዚአብሔርን የሰጠውን ጸጋ አለማወቅና አለመረዳት ወይም ደግሞ እግዚአብሔር ይህንን ያህል ጸጋ አይሰጥም ብሎ የእግዚአብሔርን ቸርነት እንደመቃወም ይሆናል እና እግዚአብሔር ድረሱ ካለበት ቦታ ሁሉ ኃይሉን ጸጋውን የሰጣቸው ፈጥኖ ደራሽነቱን የዚህን ጸጋ የሰጣቸው እግዚአብሔር ስለሆነ በሁሉም ቦታ በተፈለገው ቦታ በተጠሩ ስማቸው በተጠራበት ሁሉ ከዓይን እንደ ዓይን ጥቅሻ ፈጥነው ይደርሳሉ። እመቤታችን ቅድስት ድንግል ማርያምን ደራሲው ፈጥና ደራሽ መሆኗን የማማለድ ጸጋ የተሰጣት መሆኗን ሲገልጥ አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወአጸባ ይላል። ለዓይንም ቀራነባ። እመቤታችን ቅድስት ድንግል ማርያም ሆይ ፈጥኖ ደራሽነትሽ በጭንቀት ላሉ፣ በመከራ ላሉ፣ በስቃይ ላሉ አማላጅነትሽን አምነው የኢየሱስ ክርስቶስ እናቱ መሆንሽን አምነው የተሰጠሽን የምልጃ ጸጋ አምነው ስምሽን ለሚጠሩ ሁሉ ዓይን ተከድኖ እስከሚገለጥ ድረስ ዓይናችን እንደዚህ ከድነን የምንገልጠውን ያህል ፍጥነት ከዛ በፈጠነ ፍጥነት ፈጥነሽ ትደርሻለሽ እያለ ይገልጻታልና የቅዱሳን መላእክትም እግዚአብሔር የሰጣቸው ጸጋ ስለሆነ ድረሱ ባላቸው ሁሉ ስማችሁ በተጠራበት፣ ጽላታችሁ በተቀረጸበት፣ ቃል ኪዳናችሁ በሚነገርበት፣ ታቦታችሁ ባለበት በአጠቃላይ ምልጃችሁን ትድግናችሁን አውቆ ስማችሁን የጠራው ሁሉ በዛ ባለበት ፈጥናችሁ ድረሱ ብሎ ይህን ጸጋ ሰጥቷቸዋልና እግዚአብሔር በሰጣቸው ጸጋ ፈጥነው እንደሚደርሱ ይሄ ግልጽ ነው። እንደው ለምሳሌ ምንም እንኳን የተካከለ ምሳሌ ባይሆን ምሳሌ ሲባል ጎደሎ ነው፣ ሕጸጽ ነው። ምሳሌ ዘይሐጽጽ ይሉታን አባቶቻችን። ምንም እንኳን የተካከለ ምሳሌ ባይሆን አባቶቻችን ምሳሌ ሲሉ ለእግዚአብሔርም የሚሰጡት ምሳሌ አለ፣ ለእመቤታችን ለድንግል ማርያምም የሚሰጧት ምሳሌ አለ። ነቢያት አባቶቻችን ለቅዱሳን መላእክትም ምሳሌ ይሰጣሉና ያ ምሳሌ ማለት የተካከለ ምሳሌ አይደለም፣ ግን ተቀራራቢ ለሰው በሚረዳው እና ይህንን ለመግለጽ ቅዱሳን መላእክት እንዴት በአንድ ጊዜ ፈጥነው በተጠሩበት ቦታ ሁሉ በተለያየ ሀገር ሆኖ አሜሪካ፣ ኢትዮጵያ፣ ሌላም ሀገር ሆኖ የሚጠራቸውን ለማዳን እንዴት ውሱንነት አይኖራቸውም ወይ? እንዴት ሊደርሱ ይችላሉ? በያለበት ቦታ በአንድ በተመሳሳይ ሰዓት ቢጠራቸው ለሚለው የጧቱን ብርሃን ማየት እንችላለን። ለምሳሌ ይረዳን ዘንድ በምንረዳው መጠን የጧቱ ብርሃን ወይም ደግሞ ጎህ ተብሎ የሚጠራውን ጎህ ማለት የጧት ብርሃን ሌሊቱ ጨለማው ተወግዶ ጧት የሚፈነጥቀውን ወጋገን የሚያሳየውን ብርሃን ማለት ነው። ስለዚህ እሱም ብርሃን ስንመለከት ጧት ጨለማው ሲወገድ የጧቱ ጎህ ወይም ደግሞ ብርሃን ይነዛል። ያ ብርሃን ሲነዛ ወይም ደግሞ ሲሰራጭ በአንድ ጊዜ ነው ዓለምን የሚያጥለቀልቀው። እንግዲህ ይሄ ኃላፊ ብርሃን ነው፣ ምድራዊ ብርሃን ነው። ይሄ ብርሃን በአንድ ጊዜ ዓለምን ያዳርሳል፣ ጨለማውን ያስወግዳል። ይህን ብቻ አይደለም፣ ሌላም ምሳሌ መጨመር ይቻላል። ፀሐይን እንመልከት። ፀሐይ ከሰማይ በታች ከጠፈር በታች ያለች ፍጥረት ናት። የሰው ልጆችን የበረደውን እንድታሞቅ፣ የረጠበውን እንድታደርቅ፣ ለሰው ልጆች ሕይወትን እንድትሰጥ የተፈጠረች ፍጥረት ናት። ለሰው ልጆች እንድታበራ ግን ተፈጥሮዋ ኃላፊት ናት።
ፀሐይ፣ ጨረቃ፣ ከዋክብት አጠቃላይ ከሰማይ በታች ያለው ሁሉ ያልፋል። ፀሐይም ታልፋለች በዕለተ ምጽአት። ሌላ ብርሃን በመንግስተ ሰማያት የፀሐይ ብርሃን አይፈለግምና ይቺ ኃላፊ ብርሃን ሆና የተፈጠረችው ፀሐይም እንኳን ስትወጣ በአንድ ጊዜ ብርሃኗ ዓለምን ነው የሚያጥለቀልቀው። ግን ከሰማይ በታች ያለች ፍጥረት መሆኗን ኃላፊት ፍጥረት መሆኗን መዘንጋት ደግሞ የለብንም። ይህቺ ኃላፊዋ ፍጥረት ለጊዜው ሰውን ለማገልገል ዓለምን እንድታበራ፣ የበረደውን እንድታሞቅ፣ የረጠበውን እንድታደርቅ፣ ለሕይወተ ሥጋም ተስማሚ አድርጎ እግዚአብሔር የፈጠራት ፀሐይ ዓለምን በአንድ ጊዜ የምታበራ ከሆነ ህልፈት ጥፋት የሌለባቸው እግዚአብሔር ጸጋውን ያደላቸው የማዳኑን ጸጋ፣ ፈጥኖ የመድረሱን ጸጋ፣ የማማለዱን ጸጋ ይህንን ክብር ያደላቸው ቅዱሳን መላእክት በተጠሩበት ቅጽበት በዓለም ሁሉ በተጠሩበት ስፍራ ሁሉ ፈጥነው አይደርሱም ብሎ ማሰብ የዚህችን የብርሃን የፀሐይን ብርሃን እንኳን ይህንን አለመመርመርና አለመረዳት ነው። እንግዲህ የምታልፈው ፀሐይ ወይም ደግሞ ጨለማ የሚፈራረቃት ፀሐይ በአንድ ጊዜ ስትወጣ ብርሃኗ በዓለም ሁሉ የሚነዛ ከሆነ ከዛ በበለጠ ህልፈት ጥፋት የሌለባቸው ቅዱሳን መላእክት ምልጃቸውን አምኖ ቃል ኪዳናቸውን አምኖ ፈጥኖ ደራሽነታቸውን አምኖ ከእግዚአብሔር የተሰጣቸውን ጸጋ አምኖ ስማቸውን አማልዱኝ ብሎ ከመከራ አድኑኝ ብሎ የሚጠራውን ለማዳን በየትኛውም ዓለም ይሁን ፈጥነው ይደርሳሉ። ይህን ጸጋ ደግሞ የሰጣቸው እግዚአብሔር ነው። ሌላው ተጨማሪ ምሳሌ ስንወስድ ጨረቃ እንውሰድ። የጨረቃ ብርሃንም እንደዚሁ ከፀሐይ ክፍለ ብርሃን ያነሰ ቢሆንም እንኳን ጨረቃ ስትወጣ አሁንም ከጠፈር በታች ያለች ፍጥረት ናት። ጨረቃ ስትወጣ ዓለምን አንድ ጊዜ ታበራለች። ይህችም ኃላፊት ፍጥረት የምታልፍ ፍጥረት ናት። እንዲሁ ደግሞ ፀሐይ ስትወጣ እሷ አገልግሎቷን የምትፈጽም ናት። የሌሊቱን ጨለማ የሰው ልጅ በጨለማ ተውጦ ጨለማው እንዳይከብደው እያበራች የምታድርና በጠፈር ላይ ሆና በጠፈር ሰሌዳ ላይ ሆና ዓለምን ስታበራ ታድራለች። ይህች ኃላፊት ብርሃን እንኳን ጨረቃ። ሌላው እንውሰድ እንግዲህ ለምሳሌ ይመቸን ዘንድ አሁንም መብረቅን እንመልከት። መብረቅ ኃላፊ ፍጥረት ነው። ኃላፊ ፍጥረት ነው መብረቅ። ግን ምን ተብሏል? ነጸብራቁ ወይም ደግሞ መብረቅ ሲፈነዳ ወይም ደግሞ ነጎድጓድን ሲያሰማ መብረቅ ብልጭ ሲል ከምዕራብ እስከ ምስራቅ ወይም ደግሞ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ አንድ ጊዜ ብልጭታው ዓለምን እንደሚያዳርስ ከመእንተ መብረቅ የጌታችን የኢየሱስ ክርስቶስን ዳግም ምጽአት ሲገልጽ በመጽሐፍ ቅዱስ ከመእንተ መብረቅ ዘይወፅእ ወያስተሬ ማዕረብ፣ መብረቅ በአንድ ጊዜ ብልጭ ሲል ከምስራቅ እስከ ምዕራብ እንደሚደርስ ዓለምን በአንድ ጊዜ እንደሚያንጸባርቅ ሁሉ የጌታ አመጣጥም ዳግም ምጽአትም እንደዚያ ነው፣ ሳይታሰብ ነው እያለ እንደሚገልጽለት መብረቅ ብልጭ ሲል ዓለምን በአንድ ጊዜ ነጸብራቁ ያዳርሳል። ይሄ መብረቅ ኃላፊ ፍጥረት ነው፣ የሚያልፍ ነው፣ ምድራዊ ፍጥረት ነው። ስለዚህ መብረቅ እንኳን ይሄ ኃላፊው ብልጭታ እንኳን የመብረቅ ብልጭታ በአንድ ጊዜ ዓለምን በቅጽበት ከዓይን ቅንድብ እኔ እቀድም እንደሚባለው በቅጽበት ዓለምን ነጸብራቁ የሚያንጸባርቅ ከሆነ ቅዱሳን መላእክት በተጠሩበት ቦታ በአንድ ስፍራ ብቻ ተወስነው ይኖራሉ ብሎ ማሰብ ወይም ደግሞ በተፈለገው ቦታ በሚጠሯቸው ሰዎች ሁሉ ፈጥነው ይደርሳሉ አለማለት ይሄ የመብረቅን ተፈጥሮ እንኳን ወይም ደግሞ የመብረቅ ብልጭታ ዓለምን በአንድ ጊዜ እንደሚያዳርስ አለመገንዘብና አለመረዳት ብዬ ነው የሚወስደው። ሌላው እንደው መብራትን እንውሰድ። እዚህ ያለውን መብራት እንግዲህ ሰው ሰራሽ ነው። ሰው እግዚአብሔር በሰጠው ጥበብ ተራቆ ከውሃ እንደውም ከውሃ ነው ይህንን እሳት ወይም ደግሞ መብራት የሰው ልጅ ያዘጋጀው እግዚአብሔር በሰጠው ጥበቡን ተጠቅሞና መብራት ጠፍቶ ቆይቶ በአጠቃላይ ከዋናው ፓወሩ ካለበት ጠፍቶ ሊቆይ ይችላል። በአንድ ጊዜ ሲለቀቅ ግን አንድ ጊዜ ነው መብራቱ የተሰራጨበትን ቦታ ሁሉ የሚያበራው። እዚህ ቤት ያለውን ብርሃን ብንመለከት ጠፍቶ ቆይቶ on ስናደርገው ወይም ደግሞ ስናበራው ገና ጣታችን ሲያርፍበት ብርሃኑ ነው አንድ ጊዜ የሚያጥለቀልቀው ቤቱን። እንግዲህ ይሄ ሰው ሰራሹ ብርሃን እንኳን እንዲህ ፈጥኖ የሚያዳርስ ከሆነ ይህንን ቤት ቅዱሳን መላእክት ደግሞ የሰው ልጆችን በያሉበት እንዲጠብቁ እንዳገለግሉ ምልጃቸውን፣ ጸሎታቸውን ወይም ደግሞ ልመናቸውን ተቀብለው ወደ እግዚአብሔር እንደሚያደርሱ ከእግዚአብሔር ምሕረትን እንደሚያማልዱ ቅዱስ መጽሐፍ የሚነግረንና ይህንን ጸጋ የሰጣቸው እግዚአብሔር ስለሆነ በሁሉም ቦታ መድረስ ይችላሉ። በሁሉም ቦታ መድረሳቸውን ደግሞ ከነዚህ ፍጡራን ቅድም ከጠቀስናቸው ከጧቱ ብርሃን ዓለምን በአንድ ጊዜ ከሚያጥለቀልቀው ከፀሐይ ብርሃን፣ ከጨረቃ ብርሃን፣ እንዲሁም ከመብረቅ ብልጭታ፣ ከኤሌክትሪክ ከዚህ ከመብራት ጋራ ይህንን እንኳን ማየትና መረዳት፣ ከዚህም በላይ ደግሞ እነሱ ሰማያውያን መላእክት ናቸው። ከሰማይ በታች ወይም ደግሞ ከጠፋር በታች ያሉ ፍጥረታት እንደ በአንድ ጊዜ ዓለምን የሚያጥለቀልቅ ከሆነ ብርሃናቸው፣ ቅዱሳን መላእክት ደግሞ ከዛ በላይ ያሉ ልዑላን ሰማያውያን ረቂቃን እግዚአብሔር በሰጣቸው ጸጋ በሁሉም ቦታ እንደሚደርሱ ቅዱስ መጽሐፍ ያስረዳናል። እነዚህ ምሳሌዎችም የመላእክትን ፈጥኖ ደራሽነት በሁሉም ቦታ በአንድ ጊዜ የሚደርሱ መሆናቸውን ያስረዱናል ብዬ ነው የማስተላልፈው መልእክት።
መምህራችን ለኒቆዲሞስ መርሃ ግብር ከተመልካቾች ለመጡ ጥያቄዎች ምላሽ እየሰጡ እስከ መርሃ ግብራችን ፍጻሜ አብሮን ቆይታ ስላደረጉ በተመልካቾች ስም ከልብ አመሰግናለሁ። መልካም በዓል ይሁንልዎት።
አሜን። ለሁላችን እግዚአብሔር አምላካችን በሀገራችን ላይ የተቃጣውን የሚያሳስበውን ክፉ ነገር ሁሉ እግዚአብሔር አምላክ በቸርነቱ እስራኤልን ከዛ ከቅኝ ግዛት ከመከራ አውጥቶ ባህር ከፍሎ በቅዱስ ሚካኤል መሪነት ወደ ምድረ ርስት ያገባ አምላካችን የእኛን መከራ የከበበንን የመከራ ባህር ከፍሎ ይህንን መከራ እንዲያስወግድልን የቅዱሳን መላእክት አማላጅነት፣ የእግዚአብሔር ቸርነት፣ የወላዲተ አምላክ ቃል ኪዳንና ምልጃ አይለየን። እግዚአብሔር ይስጥልን።
ለዛሬ የነበረን የኒቆዲሞስ መርሃ ግብራችን የተመለከታችሁትን ይመስል ነበረ። ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። ሳምንት ደግሞ በሌላ ጥያቄ ከሌላ መምህር ጋር ተመልሰን እንመጣለን። እናንተም በያላችሁበት ሆናችሁ ስለተከታተላችሁን እናመሰግናለን።